ቢስሚላህ ሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን፣ አማ በዕድ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ በትናንትናው ደርስ ሁሩፉ ሸምስያ እና ሁሩፉል ቀመርያ ነበር ያየነው። እሱ ላይ ትንሽ ያው አይታይም ነበር ደርሱ እና እነሱን የተወሰነ ነገር እንበልና ወደ ቀጣይ ደርሳችን እናልፋለን ማለት ነው። አልሁሩፉል ቀመርያ የቀመርያ ፊደሎች፣ ወልሁሩፉ ሸምስያ እንዲሁም የሸምስያ ፊደሎች ይላል። አልሁሩፉል ቀመርያ፣ ሁሩፉል ቀመርያ የሚባሉት 14 ፊደሎች ናቸው። እነሱም ሀምዝ፣ ባ፣ ጂም፣ ሐ፣ ኸ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ሚም፣ ወው፣ ሃና ያይ ናቸው። እነዚህን በአንድ አድርጎ ለመያዝ ስንኝ አለ። ابغ حاجك ابغ حاجك وخف عقيمه፣ ابغ حاجك وخف عقيمه። በእነዚህ ስንኞች መያዝ ይቻላል ማለት ነው። ابغ حاجك وخف عقيمه። ሀምዝ የመጀመሪያው አሊፍ አለ። አልአቡ አባት ማለት ነው። አብ ማለት እንግዲህ የቀመርያ ፊደሎች ላሟ ጀህር ወይም ግልጽ ተደርጋ ትነበባለች። ላሟ ግልጽ ተደርጋ ስለምትነበብ ቀመርያ ፊደል ተባለ እና ይሄ ስያሜ ነው። ከእነሱ ውስጥ የመጀመሪያው ሀምዝ ናት። ሀምዛ ለእሷ ምሳሌ አልአቡ፣ አል ላሟን ግልጽ አድርገን ነው የምናነባት ማለት ነው። አልአቡ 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 ብለን ነው የምናነበው። ባ ላይ ስንሄድም እንደዚሁ አልባቡ አልባቡ፣ አባ ሸዳ አይመጣም ነው እና ላሟን አልባቡ፣ ባብ ማለት በር ማለት ነው። መግቢያ ወይም በር ማለት ነው። ጂም እንሄድ አልጀነህ አልጀነቱ አልጀነቱ፣ ጀነህ ማለት የአትክልት ቦታ ማለት ነው። ሐ ላይ እንሄድ አልሒማሩ አልሒማሩ፣ ሒማር ማለት አህያ ማለት ነው። አልሒማሩ ሒማር ማለት አህያ ማለት ነው። ኸ አልኹብዙ አልኹብዝ፣ ኹብዝ ማለት ዳቦ ማለት ነው። ኹብዝ ማለት ዳቦ ማለት ነው። አይን፣ ወደ አይን እንሂድ። አልዓይኑ አልዓይኑ፣ አይን ማለት ደግሞ አይን ማለት ነው። አይን። አልገዳኡ ገዳ ማለት፣ ገዳ ማለት ምሳ ማለት ነው። ገደው ከሆነ ነገ ማለት ነው። ገዳአ ከሆነ ደግሞ ሀምዝ መጨረሻው ሀምዝ ከሆነች ነገ ምሳ ማለት ነው። ምሳ ገዳ ገደው ነው። ነገ ማለት ገደው ዋው ነው። የኛ ሀምዛ ስትሆን ገዳ ይህ ምሳ ማለት ነው። ቃፍ እንሂድ። ቃፍ አልቀመሩ አልቀመሩ፣ ይሄ ዋን አልቀመሩ አልቀመሩ ብለን ነው። ካፍ ላይ እንሂድ። ካፍ አልከልቡ አልከልቡ፣ ከልብ ማለት ውሻ ማለት ነው። ቀመር ጨረቃ ነው አይተነዋል። ሚም እንሂድ። አልማኡ አልማኡ፣ ማኡ ማለት ውሃ ማለት ነው። አልወለዱ አልወለዱ፣ ወለድ ማለት ልጅ ማለት ነው። ሀ ላይ እንሂድ። አልሀዋኡ አልሀዋኡ፣ ሀዋ ማለት ስሜት ማለት ነው። ዝንባሌ ወይም ስሜት እንደ ማለት ነው። ያይ ላይ እንሂድ። አልየዱ አልየዱ፣ የድ ማለት ደግሞ እጅ ማለት ነው። ሁሩፉ ሸምስያ፣ የሸምስያ ፊደሎች እንግዲህ ከአረብኛ ከ28ቱ ፊደሎች 14ቱ የቀመርያ ፊደሎች ናቸው። 14ቱ ደግሞ የሸምስያ ፊደሎች ናቸው ማለት ነው። ሁሩፉ ሸምስያ የሚባሉት ታ፣ ሳ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዶድ፣ ጦ፣ ዟ፣ ላም፣ ኑን ናቸው። እንግዲህ የሸምስያ ፊደሎች ላሟ ትደበቃለች ወይም ትጨፈለቃለች ስለማትነበብ ቀጣዩ ፊደል ሸዳ ይሆናል ማለት ነው። ያ ከሱ ቀጥሎ ያለው ፊደል ሸዳ ተደርጎ ወይም አጥብቀን ጠበቅ አድርገን ሽድድ አድርገን እናነበዋለን ማለት ነው። ምሳሌ አሁን ታለ አታጅሩ አታጅሩ፣ አልታጅሩ አይባልም። አልታጅሩ ሳይሆን አታጅሩ፣ ታዋን ጠበቅ አድርገን አታጅሩ ነጋዴ ማለት ነው። አታጅሩ ነጋዴ ማለት ነው። ሳንም አሰውቡ አሰውቡ፣ ሳን ጠበቅ አሰውቡ፣ ሰው ማለት ልብስ ማለት ነው። ዳልም እንሂድ አዲኩ አዲኩ አዲኩ፣ ዲክ ማለት አውራ ዶሮ ማለት ነው። ዛል ላይ እንሂድ፣ ዛል ላይ እንሂድ። አዝሀቡ አዝሀቡ፣ ዘሀቡ ማለት ሄዱ ተጓዙ ማለት ነው። ራም እንሂድ አረጁሉ አረጁሉ፣ ረጁል ማለት ወንድ ሰውዬ ማለት ነው። ዛይ ምንሄድ አዘህረቱ አዘህረቱ፣ ዘህር ማለት ምንድነው? አበባ ማለት ነው። ሲን ላይ እንሂድ አሰመኩ አሰመኩ፣ ሰመክ ማለት አሳ ማለት ነው።
سمك ማለት አሳ ማለት السمك ነው የምንለው። ሽም እንሂድ። الشمس الشمس ሷድ ላይ እንሂድ። الصدر صدر ማለት ደረት ማለት ነው። صدر ማለት ደረት ማለት። ዷድ ላይ الضيف الضيف ضيف ማለት እንግዳ ማለት ነው። ضيف ማለት እንግዳ። ጧ እንሂድ። الطالب الطالب طالب ማለት ተማሪ ማለት ነው። ዟ ላይ እንሂድ። الظهر الظهر ዟን ጠበቃ الظهر ظهر ማለት ጀርባ ወይም ወገብ ማለት ነው። ላም ላይ اللحم اللحم لحم ማለት ደግሞ ስጋ ማለት ነው። لحم ማለት ስጋ ማለት ነው። ኑን ላይ እንሂድ። النجم النجم نجم ማለት ደግሞ ምንድነው? ከዋክብት ማለት ነው። እና የሸምስያ የቀመርያ ፊደሎች ይሄን ይመስላሉ። ትናንትና ባየነው ደርስ ማለት ነው። ሌላ ምን አሉ? اقرأ ሌላ የምናየው ምንድነው? የሸምስያና የቀመርያ ፊደሎች ካየን ተምሪን አሉ። እነሱን ተምሪን እናያለን ማለት ነው። እንግዲህ ተምሪን ምንድነው? ምን ይላል? ተምሪን ይላል اقرأ الكلمات اقرأ الكلمات ቃላቶችን ቅራ፣ الآتية ቀጥሎ የሚመጡትን ቃላቶች ቅራ፣ واكتبها ከዛም ጻፋቸው፣ مراعيا مراعيا ማለት በመጠባበቅ፣ قواعد النطق መሰረት፣ قواعد ማለት መሰረት፣ نطق نطق ማለት የንግግር መሰረትን በጠበቀ መልኩ፣ الحروف القمرية والشمسية የሸምስያና የቀመርያ ንግግር የእነሱን نطق በጠበቀ መልኩ ጻፋቸው አንብብና ይላል። البيت ላሟ ባ የምን የቀመርያ ፊደል ስለሆነ البيت ነው የምንለው። الديك ዳድ የሸምስያ ናት። المدرس ሚም የቀመርያ ናት። الباب፣ الطالب፣ السكر سكر ማለት ስኳር ማለት ነው። الدفتر ደብተር ማለት ነው። ደብተር። الأخ ወንድም ማለት ነው። الرسول መልእክተኛ ማለት ነው። ላሟ ለተዕሪፍ ስለሆነ ለነቢዩ صلى الله عليه وسلم الرسول ከሆነ ረሱል ከሆነ ማንኛውንም መልእክተኛ ይይዛል ማለት ነው። الوجه وجه ማለት ፊት ነው። الوجه። الصديق صديق ጓደኛ ማለት ነው። القرآن ቁርአን ቁርአን ነው። الصلاة ሶላት ዱዓ ማለት ነው። الكعبة ካዕባም ካባ ማለት ነው። الرأس رأس ዋና ማለት ነው። الإصبع إصبع ጧት ማለት ነው። الصابون صابون ሳሙና ማለት ነው። الظفر ظفر ማለት ደግሞ ጥፍር ማለት ነው። الفجر ፈጅር ማለት ነው። الظهر ዙህርም ደግሞ የዙህር ወቅት ማለት ነው። العصر ዓስርም የዓስር ወቅት ነው። المغرب መግሪብም ደግሞ የመግሪብ ወቅት ማለት ነው። العشاء ኢሻም እንደዛው የኢሻ ወቅት ማለት ነው። እነዚህ ናቸው። الظفر ያው የሸምስያ ፊደል ጠበቅ አድርገን እንትን እንላለን። የቀምርያ ከሆነ ደግሞ እንደ እንትኑ እንትን እንለዋለን ማለት ነው። ማለት ለምሳሌ الرسول الرسول ሯን ጠበቅ እናደርጋታለን። الوجه وجه፣ الصديق፣ القرآن። እና የዛሬው ደርሳችን ምንድነው? الدرس الرابع የዛሬው ደርሳችን ምንድነው የሚለው البيت في البيت። እዚህ ጋር ትንሽ እንትን እንላለን። البيت في البيت ይላል። እንግዲህ ምንድነው እዚህ የምናየው አሊፍ ይላል፣ ባ ደግሞ ቀጥ ያለ ማለት ነው። እዚህ ላይ በደንብ መከታተል ያለብን ነገር حروف حرف جر የሚባለው ነገር አለ። حرف جر ማለት የቃሉን ከነበረበት ከመሰረቱ የሚቀይር جر የሚያደርጉ ማለት ነው። የመጨረሻውን إعراب የሚያደርጉ ወይም የሚቀይሩ ማለት ነው። ለምሳሌ بيت ነበር የምንለው መሰረቱ بيت ነው። ምንም የሚቀይረው ነገር እስካልገባ ድረስ بيت ነው። ال ሲገባ ተንዊን ወደቀች፣ البيت ነው። ይሄም አይቀይረውም። ለተዕሪፍ ነው የገባቸው ال ብትለዋ ማለት ነው። አሁን ደግሞ ምን ይላል? البيت البيت ብለናል። في البيت ምን ሆነች? አሁን የመጨረሻዋ ታዋ ዶማ ነበረ ከስራ ሆነች። ማን ስለገባ? في። ማንኛውም حرف جر ከገባ ወይም حرف جر ማለት ወደ እንግሊዝኛው ስናመጣው preposition የሚለውን ይዘ to፣ for ምናምን የምንላቸው ነገሮች፣ ወደ አማርኛ ስናየው መስተዋድድ ይላል እና እነሱ ሲገቡ ሐርፉ የመጨረሻ ፊደሉ ይቀየራል ማለት ነው። ለምሳሌ في البيت አይባልም። في البيت ከስራ ነው የምትለው የመጨረሻዋ ፊደል ማለት ነው። حرف جر ስለገባበት حرف جر የሚባሉ ፊደሎች في አለ፣ على አለ፣ من አለ፣ إلى አለ፣ با አለ እና እነዚህ حرف جر ናቸው። ኢንሻአላህ ወደፊት ይመጣሉ ሁሉም። እና ከ حرف جر ውስጥ አሁን እዚህ የምናየው على ና في ነው። في በአማርኛ ምን ማለት ነው? ውስጥ ወይም in እንደ ማለት ነው። ውስጥ ነው። على ማለት ላይ እንደ ማለት ወይም on እንደ ማለት ነው። Preposition እና البيت ይላል።
البيت ማለት ቤት ማለት የሚታወቅ في البيت ቤት ውስጥ in ብለናላ ውስጥ እንደማለት في ማለት ውስጥ እንደማለት ነው። في البيت ማን ትሆናለች? መጨረሻ ፊደል ከስራ ትሆናለች። የመጨረሻ ፊደል ብቻ ትቀየራለች ማለት ነው። المسجد في المسجد المسجد ማለት መስጂድ ማለት في المسجد ሲሆን መስጂድ ውስጥ መስጂድ ውስጥ። المكتب مكتب المكتب ጠረጴዛ ማለት ነው። ጠረጴዛ ስለዚህ ال ካለ ያ ጠረጴዛ ይታወቃል፣ የሚታወቅ መሆኑን እናውቃለን ማለት ነው። على المكتب على المكتب ነው የምንለው። على ال ስላለች على في አየን على ደግሞ ላይ ማለት ነው። ጠረጴዛው ላይ ማለት ነው። ጠረጴዛው ላይ። السرير السرير አልጋ ማለት ነው። على السرير على السرير አልጋው ላይ ማለት ነው። على السرير على السرير على السرير ከስራ سرير ማለት ስናቆም على السرير ለምሳሌ ባለ ለምሳሌ أين محمد أين ማለት የት ማለት ነው። ይሄም አሁን ምንድነው? استفهامية ነው። أداة الاستفهامية ን أين أين محمد ሙሐመድ የት አለ? የት ነው ሙሐመድ? أين ማለት የት ነው where እንደ ማለት ነው። እሱ أداة الاستفهامية أين ም ቦታን ለማመላከት ማለት مكان ቦታን ለመጠቆም متى ማለት ይሄ ደግሞ متى ከሆነ ደግሞ ጊዜን ለመጠቆም متى ማለት መቼ እንደማለት ነው። أين ከሆነ ደግሞ የት እንደማለት ነው። أين محمد ሙሐመድ የት ነው ብሎ ለምሳሌ ሰው ጠየቀ። هو في الغرفة ታዋ ከስራት في غرفة غرفة ውስጥ ነው ወይም ክፍል ውስጥ ነው። እሱ የት ነው? ክፍል class ውስጥ ነው። وأين ياسر ያሲርስ የት አለ? هو في الحمام የት ነው አለ? ሽንት ቤት ነው። حمام ማለት ሽንት ቤት፣ ሻወር ቤት፣ ሽንት ቤት በአንድ ያሉበት حمام ይባላል ማለት ነው። وأين أمينة አሚናት የት ናት? አሚናት هي في المطبخ مطبخ ማለት ኩሽና ወይም ማድ ቤት ነው። أين الكتاب ኪታቡ የት አለ? هو على المكتب ማለት ጠረጴዛው ላይ ነው። هو እሱ ጠረጴዛው ላይ ነው። هو ማለት እሱ ማለት ነው። እነሱ ደግሞ ضمائر ናቸው። ኢንሻአላህ እነሱን እናያቸዋለን። هي هو هو እሱ ማለት ነው። هي ደግሞ እሷ ማለት ነው። ኢንሻአላህ እናያቸዋለን። هو على المكتب أين الكتاب أين الكتاب መጽሐፍ የት አለ ስትል አሁን هو على المكتب وأين الساعة ሰዓቱ የት አለ? ሰዓቷ የት አለች? ምን አለ? هي على السرير ሰዓት አሁን ሰዓት ساعة ምንድነው? በሙአነስ ነው የምትጠራው ማለት ነው። تمارين ይላል። أجب عن الأسئلة الآتية። እንግዲህ أين ን አየና أين ማለት እንትን ነው ብለናል። أداة الاستفهامية ነው። للمكان ለቦታ የምንጠቀምበት أجب ከዛ تمارين መልመጃዎች የመጀመሪያ ምናል أجب عن الأسئلة ጥያቄው መልስ الآتية። أين الكتاب ኪታቡ የት ነው? ምንድን ነበር ያልነው? هو على المكتب على المكتب على ስላለች ምንድን ነው ማለት ነው? حرف جر። أين محمد ሙሐመድ የት አለ? هو في الغرفة في الغرفة غرفة class ውስጥ ነው። ሶስተኛ أين الساعة أين الساعة ሰዓት أين الساعة ሰዓዋ የት ናት? የት ናት? ይሄ ነው። هو ساعة በ مؤنث ነው የምትጠራው። هي ነው እሷ የምትባለው هي ነው። هو ሳይሆን هي። هي على السرير አልጋው ላይ ናት። أين ياسر ያሲር የት ነበር ያልነው? هو في الحمام في الحمام ብለን አሳልፈናል። أين أمينة አሚና የት ናት? هي في المطبخ مطبخ ምንድን ነው ብለናል? مطبخ ማድ ቤት ወይም ኩሽና ማለት ነው። أأمينة في الغرفة አሁን ደግሞ ሀምዛ استفهامية አሳልፈናል። أأمينة في الغرفة ስድስተኛው ላይ አሚና غرفة ውስጥ ናትን? لا هي لا ወይም نعم ነው የምንለው። أأمينة في الغرفة አሚናት class ውስጥ ናት? لا አይደለችም። የት ናት? هي في المطبخ مطبخ ውስጥ ናት። أياسر في المطبخ ያሲር የት ነው? مطبخ ውስጥ ነው? ኩሽና ነው? لا አይደለም። የት ነው? في الحمام حمام ውስጥ ነው ብለን አሳልፈናል። እሺ من في الغرفة من ምን ብለናል? ጥያቄ ለመጠየቅ أداة استفهامية للعاقل عاقل ለሆነ من في الغرفة غرفة ውስጥ ያለው ማን ነው? هو محمد ሙሐመድ ነው غرفة ውስጥ ያለው። ومن في الحمام ሐማም ውስጥ ያለውስ ማን ነው? هو ياسر ያሲር ነው። ماذا على المكتب ماذا على المكتب على المكتب ماذا من ما استفهامية ማን ነው? على المكتب መክተቡ ላይ ያለው ምንድን ነው? ጠረጴዛው ላይ ያለው ምንድን ነው? هو الكتاب ኪታብ ነው ማለት ነው። ماذا على السرير ሰሪሩ አልጋው ላይ ያለው ይሄ الساعة ሰዓ ናት፣ ሰዓት ናት። اقرأ واكتب مع الضبط أو آخر الكلمات። اقرأ አንብብ፣ واكتب ከዛ ጻፍ፣ مع الضبط ከማስቀመጥ ጋር أو آخر الكلمات መጨረሻው ቃላት ላይ ከማስቀመጥ ጋር ምን ዶማ ኢር ማለት ነው። ዶማ ከስራና እንትን የሚያስፈልገውን ነገር በማስቀመጥ ጋር ቅራ ይላል። እና ይሄ ነው اقرأ واكتب مع الضبط أو آخر الكلمات ነው የሚለው። المدرسة መድረሰቱ ታ ነው የሚለው في المدرسة ከስራ ሆና حرف جر ስለገባባት ማለት ነው። في البيت في البيت ከስራ ሆና حرف جر ስላለ البيت البيت ታ ነው የሚለው አይሆንም። الغرفة الحمام حمام ዶማ ነው የሚሆነው። في المطبخ የመጨረሻ ፊደል ከስራ ትሆናለች ማለት ነው። المكتب መክተቡ ይሄም አሁን ዶማ ነው መጨረሻ ፊደል የሚሆነው። على المكتب ይሄ ከስራ ይሆናል። على الكرسي ይሄም ከስራ ይሆናል። على السرير على الكتاب في المسجد። اقرأ واكتب ይላል። اقرأ ቅራ፣ ከዛ واكتب ከዛ ጻፍ። الطالب في الجامعة ተማሪው ዩኒቨርሲቲ ውስጥ ነው። الرجل في المسجد ሰውየው መስጂድ ውስጥ ነው ማለት ነው። في المسجد ከስራ ይሆናል። أين التاجر ነጋዴው የት አለ? هو في الدكان እሱ የት ነው? ሱቅ ውስጥ ነው። القلم على المكتب ቀለሙ ወይም እስክሪብቶ ምን ላይ ጠረጴዛው ላይ ነው። أين زينب ዘይነብ የት አለች? هي في الغرفة هي ضمائر ነው። غرفة ውስጥ ናት፣ እሷ ክፍል ውስጥ ናት። أين ورق ወረቀው ደብተሩ የት አለ? هو على المكتب ጠረጴዛው ላይ ነው። ጠረጴዛው ላይ ነው። ሌላ أين المدرس ይላል ሰባተኛ ላይ أين المدرس ሙደሪሱ አስተማሪው የት አለ? هو في الفصل እሱ class ውስጥ ነው። فصل እና غرفة class ክፍል ክፍል ማለት ነው። أين ياسر ያሲር የት አለ? هو في المرحاض مرحاض እሱ مرحاض ውስጥ ነው። ይሄም እሺ። الشمس والقمر في السماء الشمس ፀሐይና والقمر ጨረቃ في السماء ሰማይ ላይ ናቸው። من في الفصل class ውስጥ ያለው ማን ነው? هو ياسر። ከዛ ሐምዝ ይላል محمد محمد የወንድ ስም አሚነቱን እዚህ ጋር መለየት ያለብን محمد خالد የሴት ስም ሲሆን ሙአነስ በሚሆንበት ጊዜ ተንዊን አይቀበልም። እዛ አል ከሌለ ብለናል። ሙአነስ ከሆነም ተንዊን አይቀበልም። አል ከገባበት ተንዊን አይቀበልም ብለናል። እዚህ ደግሞ ሙአነስም ከሆነ ተንዊን አይቀበልም። ለምሳሌ محمد እንላለን። እሺ እና ያው እንትን ችግር ነው ፎን ያው የ record ችግር ስለሆነ ነው። እነዚህ حرف جر ያየናቸው ናቸው። ኢንሻአላህ ወደ መጨረሻ ላይ ነገ እንቀጥላለን። السلام عليكم ورحمة الله وبركاته። Like፣ share፣ subscribe አድርጉ።